ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል ውድ የጂኤምኤም ቴሌቪዥን ተመልካቾቻችን ሁላችሁንም እንኳን በሰላም አደረሳችሁ ማለት እንወዳለን። በዛሬው የበዓል መረጃዎቻችን እንግዲህ ከሀገር ውስጥና ከውጭ ያገኘናቸውን የእንኳን አደረሳችሁ መልእክቶች ወደ እናንተ እናደርሳለን። በመጀመሪያም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት መልእክቶችን ተከታትለን እንመለሳለን።
ትውልደ ኢትዮጵያውያን እንኳን ለ2017 ዓ.ም. የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላምና በጤና ጠብቆ አደረሳችሁ እያልኩ በራሴና በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስም የተሰማኝን ደስታ ስገልጽ በታላቅ አክብሮት ነው። እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ ተወልዶላችኋልና በማለት ይህን የምሥራቹን ቃል ያበሰሩት ቅዱሳት መላእክት ሲሆኑ መልእክቱም የተላለፈው በኅብረተሰቡ መካከል በዝቅተኛ ሥራ ላይ ለተሰማሩ ነገር ግን ልብን በሚመረምር አምላካችን ፊት ሞገስ ባገኙ እረኞች በኩል እንደሆነ ከቃለ እግዚአብሔር እንገነዘባለን። ይህም በእግዚአብሔር ዘንድ የውልደቱን የምሥራች ለመስማት ለማየትና ለመናገር ቀዳሚ ቦታ የተሰጠው ለቤተ ክህነት ሊቃውንት፣ ለቤተ መንግሥት መሪዎች ሳይሆን ለእረኞች መሆኑ የሚያስደንቅ ነው። ዛሬም ከእግዚአብሔርና ከሕዝቡ የተቀበልነውን የሥራ ኃላፊነት በቅንነት እና በፍቅር የምናከናውን ከሆነ እግዚአብሔር በበረከቱ ሁላችንንም እንደሚያስበን ከዚህ መማር እንችላለን። እረኞች የተገለጠላቸውን የምሥራች ቃል እንዳበሰሩ ሁሉ እኛም የክርስቶስ ኢየሱስን አዳኝነት በመመስከር ሰዎች ከአምላካቸው ጋር እንዲታረቁና የዘላለም ሕይወት ወራሾች እንዲሆኑ ለማድረግ ተግተን መመስከር፣ ማስተማር፣ መናገር ይኖርብናል።
በኢትዮጵያ የዘመን አቆጣጠር የጌታችንና የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ለምናከብር ክርስቲያኖች ሁሉ፣ በኢትዮጵያና ከኢትዮጵያ ውጭ ያላችሁ ወንጌላውያን አብያተ ክርስቲያናት አባላትና ምዕመናን እንኳን ለ2017 ዓመተ ምህረት የጌታችንና የመድኃኒታችን ኢየሱስ ክርስቶስ የልደት መታሰቢያ በዓል አደረሰን እላለሁ። እንደሚታወቀው በዓለም ሁለት ካላንደር አለ። የጎርጎሮሲያኑ በዓል በዛ በዓል የሚያከብሩት December 25 በፈረንጆቹ አቆጣጠር 2024 አክብረዋል። ከአዲስ ዓመታቸውም ጋር ስለሚያያዝ በሌላው ዓለም ያሉ ክርስቲያኖች በጣም የተለየ የበዓል አከባበር አላቸው። እኛ ኢትዮጵያውያኖች ደግሞ በ Julian calendar ዘመን የምንቆጥር ደግሞ ዛሬ ለዛ የልደት በዓል እንግዲህ በዘመናችን ለ2017 ዓመተ ምህረት ልናከብር ዝግጅት ላይ ነን፣ እያከበርንም ነው። በዋናነት እንኳን አደረሳችሁ ሰላምታ ለመስጠት ነው። በሁለተኛ የዚህ የጌታ ኢየሱስ ክርስቶስ ልደት በዓል መከበሩ ጥሩ ነው። ግን ክርስቶስ ወደዚህ ዓለም የመጣበት ዓላማ ምን ነበረ? ለምንድን ነው? በእርሱ መምጣትስ ምን ሆነ? ምንድን ነው የተከሰቱ ነገሮች? መምጣቱንስ እነማን አበሰሩ? እነማንስ ቀድሞ አወቁ? የሚሉትን ነገሮች ከእግዚአብሔር ቃል አንጻር ክርስቲያኖች፣ ለአማኞች ያው አዲስ አይደለም፣ መግለጽ በጣም አስፈላጊ ይሆናል ሁላችን እንደምናውቀው። ስለዚህ ከብዙ ዘመናት በኋላ ለአብርሃምም የተገባው ተስፋ በዘርህ ምድር ወገኖች ይባረካሉ የተባለው ተስፋ ጳውሎስ በገላትያ እንደተረጎመልን በዘርህ ነው የተባለው፣ በዘሮች አልተባለም፣ ዘርህ ነው የተባለው እርሱም ክርስቶስ ነው ብሎ እንደተረጎመልን እንግዲህ በክርስቶስ የምድር ወገኖች ሁሉ ያንን ያጡትን በረከት ከእግዚአብሔር ጋር የነበራቸውን የተቋረጠውን ግንኙነት እንዲታደስ ነው ክርስቶስ ወደዚህ ዓለም የመጣው። በሚመጣበት ጊዜ ግን እንደምታውቁት መጽሐፉ እንደሚለው ዮሐንስ ወንጌል ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም። ወደ ፈጠረው ዓለም ወደ መረጠው ሕዝብ ሲመጣ ቦታ አልተገኘለትም።
ሰማይና ምድርን የፈጠረ የሁሉ ገዢና ፈጣሪ የሆነ እኛን ለማዳን በራሱ ላይ ውስንነትን ተቀብሎ እና ሲመጣ የት ነው የተወለደው ሲባል በጣም የሚገርም ነው። ቀላውዴዎስ ቄሳር አያቅም እና ለእግዚአብሔር ትንቢት ማስፈጸሚያ እንዲሆን ሰው ሁሉ ወደ ወላጆቹ አገር ወደ ተወለደበት ዘርና ወገን ሄዶ ይመዝገብ ሲባል ዮሴፍና ማርያም ከይሁዳ ቤተልሔም ስለነበሩ ከናዝሬት ከ North ገሊላ ተነስተው ወደ ይሁዳ ቤተልሔም መጡ። ምናልባትም ነፍሰ ጡር የሆነችው የዮሴፍ እጮኛ የጌታችን እናት ማርያም ያው ነፍሰ ጡር ፍጥነታቸው የሚሄዱበት ሁኔታ ሊሆን ይችላል። ሲደርሱ ግን ማደሪያዎች ሁሉ ተሞልተዋል። ስለዚህ የተገኘለት ግርግም ነው፣ የከብቶች ግርግም ነው። እዛ ተወለደ። ይሄንን ልደቱን ያበሰሩ መላእክት ለእረኞች ሲታዩቸው እረኞቹ ፈርተዋል እና ያሏቸው ምንድን ነው? በግርግም ተኝቶ ተጠቅልሎ ተኝቶ ታገኙታላችሁ ብለው ነው የነገሯቸው። እና የጌታ መልአክ እረኞቹ ምን አላቸው? አይዟችሁ፣ አትፍሩ፣ እነሆ ዛሬ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ ብሎ ይሄ ደስታ ይሄ ምስራች ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል ብሎ ተናገረ። አንዱ መልአክ ግን በኋላ እረኞቹ ሲያዩ ብዙ መላእክት ደግሞ ሲዘምሩ አዩ። ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ ይሁን ብሎ ዘመሩ ይላል እና ደስ አላቸው። እንግዲህ እረኞቹም ሄደው እንደተባለው አይተው ደስ አላቸው። በማቴዎስ ወንጌል የተነገረን ደግሞ ማቴዎስ 2 ላይ የክርስቶስ መወለድን ከ2 ዓመት በፊት ያወቁ የአይሁድ ንጉሥ ይወለዳል የሚል ነገር ያወቁ ሰብአ ሰገል ብለን የምንጠራቸው በኮከብ ተመርተው ወደ ኢየሩሳሌም በሚመጡበት ጊዜ ምናልባት ኢየሩሳሌም ሲደርሱ አይ በቃ ከተማው ነው የንጉሥ ከተማ ስለሆነ ገምተው ሊሆን ይችላል፣ ማንም ሊያቅ ይችላል ብለው እና የተወለደው የአይሁድ ንጉሥ ወዴት ነው ብለው ሲጠይቁ መጽሐፉ ምን ይላል? ሄሮድስ ደነገጠ፣ ኢየሩሳሌም አብሮ ደነገጠች። እና ሄሮድስ ጸሐፍትና የሕዝብ አለቆችን ጠርቶ ክርስቶስ የት ነው የሚወለደው ብሎ ጠየቃቸው። እነሱም ትንቢተ ሚክያስ ምዕራፍ 5 ቁጥር 2ን ካልተሳሳትኩ ጠቅሰው አንቺ ቤተልሔም ይሁዳ ከይሁዳ ገዢ አታንሽም፣ ገዢ የሚሆን መስፍን የሚሆን አወጣጡ ከዘላለም የሆነ ከአንቺ ይወለዳል ተብሏልና በይሁዳ ቤተልሔም በኤፍራታ ነው የሚወለደው ብለው ነገሩትና ሄዳችሁ እንግዲያውስ በደንብ መርምሩና ስለዛ ሕፃን ለመሆኑ ኮከቡ መቼ አያችሁ? ከ2 ዓመት በፊት ነው ያየነው፣ 2 ዓመት አካባቢ ነው። በሉ እንግዲህ መርምራችሁ እኔም እንድሰግድለት ንገሩኝ ብሏቸው ነበር። ሄዱ፣ እንደተባለው አገኙት። ዕቃቸውን ከፍተው ወርቅ ከርቤና ዕጣን ሰጡት፣ ሰገዱለት። የጌታ መልአክ ሰውየው ሕፃኑን ሊገለው እንጂ ሊሰግድለት አይደለምና በመጣችሁበት መንገድ አትሂዱ አላቸው። ስለዚህ እነሱ ሄዱ። ሄሮድስ ተሳለቁብኝ ብሎ አሰበ። ሰው እግዚአብሔርን አይቀድምም። የጌታ መልአክ ደግሞ ለዮሴፍ ምን አለ? የሕፃኑ ነፍስ ስለሚፈልጉ ተነስተህ ሕፃኑን ከእናቱ ጋር ይዘህ ሂድ ወደ ግብፅ። ሄሮድስ ሰብአ ሰገሎችን በጥንቃቄ ስለጠየቀ አሁን ማታ ከተወለደ እስከ 2 ዓመት ዕድሜ ያላቸውን የአንድ አውራጃ ሕፃናት ገደለ። ያሳዝናል። ማለት መላእክት ለደስታ የዘመሩበት ሌሊት ደግሞ በአንድ አውራጃ የለቅሶ ሌሊት ሲሆን ኤርሚያስ እንደተነበየው ራሔል ስለ ልጆቿ አለቀሰች፣ መጽናናትን አልቻለችም፣ የሉምና የተባለው ትንቢት ተፈጻሚ ሆነ። ምንድን ነው እኛ የምንማረው የሚለው ከዚህ አንጻር የሰላም ንጉሥ የሰላም ጌታ ሲመጣ ሁሉም በተለይ በሉቃስ ውስጥ መወለዱን የሰሙ ያዩ እንደ ስምዖን አይነቶቹ አቅፎ ይሄው እግዚአብሔር ለሰው ሁሉ ያዘጋጀው መዳን አየው ብሎ ያመሰገነ ቢሆንም የስልጣን ችግር፣ ዋስትና የማጣት ችግር፣ ንጉሥ ተወልዷል ሲባል ወዲያው መንግስትነቱ ከሱ የሚነጠቅ የመሰለው ሰው ደግሞ ያደረሰውም ቀላል አይደለም። እንግዲህ ለምን መጣ ለምን ስጋ መልበስ አስፈለገው? በስነ መለኮት incarnation theology የሚባለው ለምንድን ነው? ምን ማለት ነው? እሱ በእኛ ሁኔታ በሁሉ ነገር ዕብራውያን ምዕራፍ 4 እንደሚናገረን እሱ የመላእክት ዘር አልያዘም፣ የሰው ዘር ነው፣ የአብርሃም ዘር ነው። ከኃጢአት በስተቀር በሁሉ ነገር እኛን ሊመስል ተገባው። የተፈተነ መከራን የተቀበለ ስለሆነ ሊራራልን ይችላል ይላል። እግዚአብሔር በአምላክነቱ ጌታ ኢየሱስ ክርስቶስ እኛን የፈጠረን ነው፣ የሰራን ነው፣ ያቀናል። ግን እኛን ሰዎች የሚያጋጥመን experience በእኛ ሁኔታ ተገኝቶ መሰደድ ምን እንደሆነ፣ መጠላት ምን እንደሆነ፣ በሐሰት መከሰስ ምን እንደሆነ፣ ያለ ስም ስም ማግኘት ምን እንደሆነ በሚገርም ሁኔታ ጌታችን ኢየሱስ ክርስቶስ ያለፈበት እንግዲህ ፊልጵስዩስ ላይ እንደሚነግረን እሱ አምላክ ሆኖ ሳለ፣ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት አልቆጠረም። ማለት ምን ማለት ነው? ያንን መብት ያንን ስልጣን ሲተወው ከዚህ በኋላ ይሄንን አጣለሁ ብሎ አላሰበም። ይልቁኑ የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ። እንግዲህ ውርደቱ እስከ መስቀል ሞት ድረስ የወሰደው ነው። አሁን ስለ ልደት ስለምናወራ የጌታ ልደት ብርሃን ወደ ዓለም ይመጣ ነበረ፣ በዓለምም ነበረ። ዮሐንስ እንዳለው የጌታ ልደት ኢሳይያስም እንደተነበየው በጨለማ የኖረ ሕዝብ ብርሃን አየ፣ በሞት ጥላ ለኖሩትም ብርሃን ወጣላቸው፣ ሕዝብህን አብዝተሃል፣ ደስታን ጨምረህላቸዋል ብሎ ኢሳይያስ እንደተነበየው ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች፣ እግዚአብሔር ከኛ ጋር ነው ብሎ እንደተነበየውና ደግሞም ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል፣ ለሰላሙም ፍጻሜ የለውም እንዳለው ክርስቶስ እንግዲህ እኛን ከአምላኩ ጋር ሊያስታርቀን፣ እኛንም እርስ በርስ ሊያስታርቀን፣ እኛንም ከተፈጥሮ ጋር ሊያስታርቀን፣ ከገባንበት የኃጢአት ዕዳ ነፃ ሊያወጣን ነው የመጣውና ልደቱን በምናከብርበት ጊዜ እንግዲህ ይሄንን ተገንዝበን የሰላም ጌታ የሰላም ምንጭ ከሆነው ከክርስቶስ ሰላምን የምንቀዳ መሆን አለብን እላለሁ። እንግዲህ ይሄ በዚህ ሁኔታ እያለ እንደምታውቁት በእኛ ሀገር ከተወሰኑ ዓመታት ወዲህ፣ አንዳንዶቻችሁ ምናልባት ያልተወለዳችሁበት፣ ከ50 ዓመት ወዲህ ያለው የኢትዮጵያ ታሪክ ብዙ ጊዜ በፖለቲካ ምክንያት የሰላም እጦት፣ የሰዎች መገዳደል፣ ምናልባት ቀይ ሽብር፣ ነጭ ሽብር የሚባል ብዙ ጊዜ ብዙ አይነት ችግሮችን እያሳለፍን መጥተናል። በሰዎች መካከል የግንኙነት ችግር አለ። እንግዲህ ለሰው ብሎ ሕይወቱን ለነማን እሱን ለሚወዱ ለመልካም ሰዎች አይደለም። ገና ደካሞች፣ ገና ኃጢአተኞች፣ ገና ጠላቶቹ ሳለን ነው እርሱ የወደደን። እርሱም የነገረን እንግዲህ ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ጠላቶቻችሁን ውደዱ፣ የሚወዷችሁን ብትወዱ ምን ብልጫ ታሳያላችሁ? ማንም ሰው ይሄን ሊያደርግ ይችላል ብሎናልና አንድ ሰው ምን አለ? የሚወዱንን መውደድ ሰብአዊነት ነው። ሰው ሰው የሚወዱትን ይወዳል። ይሄ ሰብአዊነት ነው አለ። የሚጠሉንን መውደድ ግን አምላካዊነት ነው፣ ወይም የአምላክን ጸጋ የሚጠይቅ ነው። የሚወዱንን መጥላት ግን ሰይጣናዊነት ነው ብሏል። ማለት ሰው የሚወደውን ሰው ከጠላ ይሄ ሰውዬ normal ነው ማለት አይቻልም አይነት ነው። ስለዚህ እንደ ክርስቲያኖች የጌታ ኢየሱስ ክርስቶስን የመድኃኒታችንን የልደት በዓል በምናከብርበት ጊዜ አንደኛ ትህትናን ማሰብ የግድ ይሆናል። ሁለተኛ በሌሎች ሰዎች ችግር ውስጥ፣ በሌሎች ሰዎች ሕመም ውስጥ፣ ቁስል ውስጥ እኛ ራሳችን እንደታመምን የዛ የቁስሉ የሕመሙ ተካፋይ ሆነን ለፈውሳቸው ለመዳናቸው መስራት የሚገባን ይመስለናል። እንግዲህ ሰላም ነው የታወጀው፣ አትፍሩ ነው የተባለው። ለእግዚአብሔር ክብር ይሁን፣ በምድር ለሰላም ሰላም ለሰው ልጆች ይሁን። የእግዚአብሔር በጎነት favor ማለት የእግዚአብሔር መልካምነት ይሁን ነው የተባለውና ስለዚህ በሀገራችንም እንግዲህ ሁልጊዜ የሚያሳስበን በብርቱ የምንጸልይበት ጉዳይ አንዱ የሰላም ጉዳይ ነው። እንግዲህ ስለዚህ በሀገራችን ዘላቂና አስተማማኝ ሰላም እንዲኖርና ዜጎች ያለ ስጋት በየትኛውም የሀገራችን ጫፍ እንዲኖሩ፣ ሰላማቸው እንዳይታወክ፣ ሁላችንም ሰላምን ከሚያደፈርሱና ከሚያውኩ ተግባራት ሁላችንም ራሳችንን መጠበቅ አለብን። ወይም ይሄ እጅግ አስፈላጊ ነው። በተለይ እንግዲህ በሚዲያም ዛሬ በዩቱብ በፌስቡክም አንዳንድ ሰው ሰላምን ሳይሆን ሁከትን፣ ጥላቻን፣ ጠብን ነው የሚዘራው እና ክፉ አነጋገሮች ደግሞ አዳማጭ በጣም ያገኛሉ። ግን እኔ ሁልጊዜ እንደምለው የጥላቻ ደቀ መዛሙርት ጥቂት ናቸው፣ ክፉ ናቸው እንጂ እነዚህን የጥላቻ ደቀ መዛሙርት በፍቅር ማሸነፍ፣ ፍቅርንና ሰላምን በመስበክ ማሸነፍ የግድ ነው። እንግዲህ በሕዝባችን መካከል መከባበር እንዲኖር፣ እውነተኛ ፍቅር፣ ጤናማ ግንኙነት እንዲኖር ተግተን ልንጸልይ ይገባናል እንደ ክርስቲያኖች። ሁላችንም ደግሞ የመፍትሄው አካል መሆን አለብን እና እኛ ክርስቲያኖች በተለይ ለዘላቂ ሰላም መስፈን አስፈላጊ የሆኑት ነገሮች ሁሉ ማድረግ ከኛ ይጠበቃል። ክፉውን በመልካም ማሸነፍ፣ ጥላቻን በፍቅር ማሸነፍ ይገባናል። እንግዲህ ልደቱ የሰላም፣ የደስታ፣ የፍቅር በዓል እንዲሆን እኛም ከሌላቸውም ጋራ ያለን እንድንካፈል፣ በዓሉንም በደስታ እንድናከብር፣ እግዚአብሔር ደግሞ በእድሜያችንም ላይ ይህንንም ጊዜ ስለጨመረ በፈረንጆቹ የዘመን አቆጣጠር ውስጥ ላላችሁ ወንድሞችና እህቶች እንኳን ለአዲሱ ዓመት አደረሳችሁ ለ2025። እኛ እዚህ ላለን አበሾችም እንኳን ለጌታችን ለኢየሱስ ክርስቶስ ልደት ለ2017 ዓመተ ምህረት ልደት አደረሰን እላለሁ። መልካም የልደት በዓል። ልደቱ የሰላም፣ የደስታ፣ የፍቅር ይሁንልን። የክርስቶስን የፍቅር አርአያ፣ የምሕረት የይቅርታ አርአያ መንገድ እንድንከተል አሳስባለሁ። አመሰግናለሁ።
በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ሁሉ በእርሱ ሆነ፣ ከሆነም አንዳች ስንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። በጌታ የተወደዳችሁና የተከበራችሁ የአገራችን ሕዝቦች፣ ከአገር ውስጥም ሆነ ከአገር ውጭ ሆናችሁ የጌታችንና የመድኃኒታችን ኢየሱስ ክርስቶስን የልደት መታሰቢያ ወቅት እያከበራችሁ ያላችሁት ክርስቲያኖች፣ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ማኅበራነ ምእመናንና ሲኖዶሶች፣ ቸር ርኅሩህና ይቅር ባይ አምላካችን እግዚአብሔር በጸጋውና በምሕረቱ ጠብቆ እንኳን ለብርሃነ ልደቱ አደረሳችሁ እያልኩ በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስና በራሴ ስም የተሰማኝን ደስታና መልካም ምኞት ልገልጽላችሁ ወዳለሁ። ብዙ ወገኖቻችንን ለአደጋ የዳረጉ ሁኔታዎች እንዳሉ ይታመናል። ይህ ትልቅ ስህተት ነው። አሁን ጸሎት፣ እግዚአብሔር ጸሎትን ይሰማል። ጸሎት ኃይል አለው። ነገር ግን እግዚአብሔር ደግሞ ይህንን መንገድም መድኃኒቱንም እንደ ሕክምና መንገድ፣ እንደ ፈውስ መንገድ ይጠቀምበታል። ጥበቡን ለሰው ልጆች የሰጠ እሱ ነውና። ስለዚህ ባካችሁ ይህንን ትምህርት የምታስተምሩ አሳች ትምህርት እንድትቆጠቡ ምክር ልንሰጣችሁ እንፈልጋለን። በዚህም እንዳትታለሉ ደግሞ ምዕመናን ልንመክራችሁ እንወዳለን። እግዚአብሔር አምላክ በዓሉን የሰላምና የደስታ ያድርግላችሁ። አገራችንን በሰላምና በበረከቱ ይባርክ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ጸጋውን ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙን በረከቱን እና ጥበቃው ዕለት ዕለት ያብዛላችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ ለማለት እወዳለሁ። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን በብሔራዊ ቦርዳችንና በጽሕፈት ቤታችን ስም እግዚአብሔር ዓመቱን ሁሉ ጠብቆ እንደገና ደግሞ ወደ ምድር የመጣበትን የጌታችን የኢየሱስ ክርስቶስን የልደት በዓል ለማክበር እግዚአብሔር እንኳን አደረሰን ለማለት እወዳለሁ። ይህንን የልደት በዓል ስናከብር ለእኛ ልዩ ትርጉም ያለው በዓል እንደሆነ ይታወቃል። በመጽሐፍ ቅዱሳችን ከተጻፉት የጌታችን የኢየሱስ ክርስቶስ የልደት ሰሞን ከምናነባቸው ከምናጠናቸው ክፍሎች አንዱ በጣም ሰሞኑን ሳስበው ሳሰላስለው የነበረው ክፍል እሱን ጥቂት አንብቤ ጥቂት ሀሳቦችን ለመናገር ነው። ሉቃስ ወንጌል ምዕራፍ 2። ሊገርዙት 8 ቀን በሞላ ጊዜ በማኅፀን ሳይገረዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ። እንደ ሙሴ ሕግ የመንጻታቸው ወራት በተፈጸመ ጊዜ በጌታ ሕግ የእናቱን ማኅፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታም ሕግ ሁለት ዋሊያ ወይም ሁለት የርግብ ጫጩቶች እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉህም ነበረ። መንፈስ ቅዱስም በእርሱ ላይ ነበር። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው። እግዚአብሔርንም እየባረከ እንዲህ አለ። ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብህም ለእስራኤል ክብር ነው ይላል። ይሄ ሰው ማርያምና ዮሴፍ ጌታችን ኢየሱስ ክርስቶስን ሕፃኑን ወደ ቤተ መቅደስ ሲያመጡ ሕፃኑን ሳያይ እንደማይሞት በመንፈስ ቅዱስ ተረድቶ ስለነበረ ሕፃኑን ተቀብሎ የተናገረው ቃል ነው። ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ፣ ዓይኖቼ በሰው ሁሉ ፊት ያዘጋጀውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብም ለእስራኤል ክብር ነው ይላል። ስለዚህ ይሄ ሰው የሚናገረው ነገር ይህ ሕፃን ያቀፈው ሕፃን እግዚአብሔር ለሰዎች ሁሉ መዳን ያዘጋጀው እንደሆነ በእምነት ተቀብሎ ነበረ። እስራኤል ብሉይ ኪዳን ነቢያት የተናገሩለት ሲጠበቅ የነበረው ሕፃን ይህ ሕፃን ለዓለም ሁሉ ሕዝብ መዳኛ አርጎ እግዚአብሔር እንደሰጠው በእምነት ስለተቀበለ ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋል። ያ ያየው ሕፃን ለሰዎች ሁሉ የመዳን መንገድ እንደሆነ ተረድቶ ነበር። ይሄ ደግሞ ለአሕዛብ ሁሉ ብርሃን ነው ይላል። በጨለማ ለነበረው ሕዝብ ብርሃን እንደሆነ ይናገራልና ይሄ ኢሳይያስ ምዕራፍ 9 ላይ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላም ላሉ ብርሃን ወጣላቸው የሚለውን ክፍል ጠቅሶ በዚህ በተወለደው ሕፃን ውስጥ እግዚአብሔር የማዳን መንገድ ብርሃንን በጨለማ ላለው በሞት ጥላ ላለው ሁሉ መንገድ እንዳዘጋጀ የተናገረበት ክፍል ነው። ለሰው ልጆች ሁሉ እግዚአብሔር ያዘጋጀው የመዳን መንገድ ኢየሱስ ነው ብለን እንድንመሰክር እኔና እናንተ ተጠርተናል። ስለዚህ አዳኝነቱን እየተናገርን ስለ ስጋ ለብሶ መምጣቱ ስለ ማዳኑ እሱን እያከበርን እግዚአብሔርን በመፍራት በጽድቅ በመንፈስ ቅዱስ በተሞላ ሕይወት እኛ ደግሞ ዳግም የሚመለሰውን ጌታ እንድንጠብቅ የሚያሳስበን ክፍል ነው። በዓሉ ለሁላችንም እግዚአብሔርን የምናከብርበት፣ ሕይወታችን የሚታደስበት፣ ዳግም ምጽአቱን ደግሞ በንቃት ለመጠበቅ ሕይወታችንን የምናዘጋጅበት ዓመት እንዲሆን በዓል እንዲሆን እመኛለሁ። እግዚአብሔር ለሁላችንም መልካም የልደት በዓል ያድርግልን። እግዚአብሔር ይባርክ።
ስሜ ፓስተር ላከው በጣሰው እባላለሁ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ፕሬዝዳንት ነኝ። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆ የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብርም በዙሪያቸው አበራ፣ ታላቅም ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፈቃድ ይሁን አሉ። በኢትዮጵያና ከኢትዮጵያ ውጭ የምትገኙ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን አገልጋዮችና አባላት በሙሉ እንዲሁም ቅዱሳን ሁሉ እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ፣ እንኳን አደረሰን።
ዋሽንግተን ዲሲ ደግሞ የመጋቢ ዶክተር ሀምፍሬ አሊጋዝን የእንኳን አደረሳችሁ የበዓል መልእክት ተከታትለን እንመለስ።
በፍቅር የተወደድን ሰዎች ነን። እግዚአብሔር እንዴት አድርጎ እንደሰራን ተመልከቱ። እጃችን፣ ዓይናችን፣ እግራችን፣ ሰውነታችን እያንዳንዱን ደግሞ ስታዩት አሰራሩ የሚያስደንቅ ነው። እኔ ብዙም ባላቅም ሁሉ ነገር የሚያስደንቅ ነው። ግሩምና ድንቅ አድርጎ ነው የፈጠረን። ምክንያቱም እሱን ስለምንመስል ራሱን አስመስሎ ነው የፈጠረን። ኑ በአምሳላችን እንፍጠር ብሎ ነው፣ በእሱ አምሳል ነው የፈጠረን። ስለዚህ ምን ያህል እንዳከበረን ምን ያህል እንደወደደን እናያለን። ኃጢአት በሰራን ጊዜ፣ አዳም ኃጢአት በሰራ ጊዜ እግዚአብሔር ትሞታለህ ብሎት ነበር። ያው የሞተው በሕይወቱ ነው። ግን የሚገርመኝ ነገር ኃጢአት ሰርተው በተደበቁ ጊዜ እግዚአብሔር ወደ እነሱ መጣ ይላል። አዳም ወዴት ነህ? አይገርማችሁ? ምን አይነት ፍቅር ነው ይህ እኮ! የአባትን ፍቅር አይደለም፣ ግን የእናት ፍቅር፣ ከእናትም የሚበልጥ ፍቅር ነው። መራራት በቃ ምንም እያጠፋ እንዳጠፋ አውቆ፣ እንደበደለ አውቆ፣ እንዳሳዘነው አውቆ still አልተውም። እሱም ፍለጋ መጣ ይላል። አዳም ወዴት ነህ እያለ ወደ እርሱ መጣ። እንደገናም የመዳንን መንገድ አዘጋጀለት። ያዘጋጀውም ደግሞ በሚያስገርም ሁኔታ የራሱን አንድ ልጁን አሳልፎ በመስጠት ነው። ኢየሱስ ክርስቶስ የተወለደው እኔና እናንተን ሊያድን እንደሆነ ሁላችን እናውቃለን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። በጣም የተወደድን ሰዎች ነን። በእግዚአብሔር የተወደድን ሰዎች ነን። ዛሬ ብዙ ሰዎች የሚወደኝ የለም፣ ይፈልገኝ የለም የሚሉ ሰዎች ሊኖሩ ይችላሉ። ነገር ግን ሰው ላይወድህ ይችላል። እግዚአብሔር ግን ከእናትህ አብልጦ የሚወድህ እግዚአብሔር ግን ባጠገብህ አለ፣ በልቡ ውስጥ ይኖራል። ክብር ለኢየሱስ ይሁን። እንደገና ደግሞ የሚያስገርመው ተጣላ፣ እግዚአብሔር ሕዝቡን አኮረፈ። ስለዚህ ከሙሴ በስተቀር ወደ እኔ ማንም ሰው እንዳይጠጋ አለ። በእርሱና በሕዝቡ መካከል ምን አደረገ? ልዩነት ፈጠረ። እኔ ለሙሴ በምገለጥበት ተራራ ላይ እንኳን ሰውና አህያ ቢገኝ ይገደላል። ምንም እንስሳ እንኳን ማለት ምንም የማያውቀው እንዳይቀርብ አለ። አሁን ደግሞ ልቡ አልቻለም። አያችሁ፣ የፍቅር ሰዎች እንደዚህ ናቸው። ይራራሉ። ተቆጥተው ወዲያው ይጸጸታሉ። ወዲያው መንገድ ይፈልጋሉ ለመታረቅ። ከልጆቻችን ጋር ስንጣላ እንዴት ነው? እንደበድባቸዋለን ወይም spank እናደርጋቸዋለን እና አኩርፈው ቁጭ ሲሉ ልባችን ምን ያደርጋል? ይራራላቸዋል። እንደገና ምክንያት ፈልገን እንታረቃቸዋለን። እግዚአብሔር አየ። ስለዚህ ምን አለ? አሁን ወደ እኔ ማንም እንዳይጠጋ ብሎ የነበረው በልጁ በክርስቶስ ኢየሱስ በኩል በሰው መካከል ተገኘ። ሰው ሆኖ ተገኘ። አማኑኤል፣ እግዚአብሔር ከኛ ጋር። አያችሁ ፍቅሩ እንዴት እየጎተተ እንዳመጣው። አልቻለም፣ ልቡ አልቻለም። አኩርፎ መቆየት አልቻለም። ምክንያት ፈጥሮ ልጁን ወደዚህ ላከው። በልጁ በኩል ራሱ ተገለጠ። አማኑኤል።
በተመሳሳይ የኢትዮጵያ Evangelical Church ከአትላንታ መጋቢ የሆኑት ቄስ ዶክተር ቶሎሳ ጉዲናን የበዓል መልእክት ተከታትለን እንመለስ።
ዛሬ በፊታችሁ የቀረብኩት ለሕዝብ ሁሉ የሚሆን የምስራች በሚል ርዕስ የጌታን ልደት በተመለከተ አጭር መልእክት ይዤ ነው። የመልእክቱ መግቢያ እንዲሆነን ከሉቃስ ወንጌል ምዕራፍ 2 ከቁጥር 1 እስከ 14 ያለውን እናነባለን። በዛም ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቆርኔሌዎስ በሶርያ አገረ ገዢ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዛም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች። በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። በዛም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንግዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገቴም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ። ይህም በምድር ላይ ተነግሮ ተሰምቶ የማይታወቅ መልካም ዜና፣ እውነትም የምስራች ሁሉ ምስራች፣ የዜና ሁሉ ዜና ነው። ይህ የሰማነው መልእክት ከሰው ሳይሆን ከእግዚአብሔር፣ ከምድር ሳይሆን ከሰማይ፣ ለፍርድ ሳይሆን ለምሕረት፣ ለቁጣ ሳይሆን ለሰላም የተላከ ነውና ለቤታችን፣ ለጎረቤቶቻችን፣ ለምድራችን ከዘላለም እግዚአብሔር በልጁ በጌታ በኢየሱስ ክርስቶስ ስም የሰላም ዘመን የሰላም ዜና ይሁንልን። እንኳን ለብርሃነ ልደቱ አደረሰን አደረሳችሁ።
ውድ የጂኤምኤም ቴሌቪዥን ተመልካቾቻችን የበዓል የእንኳን አደረሳችሁ መልእክቶች ነው ወደ እናንተ እያደረስን ያለ ነው። ሙሉ መረጃዎቹን ደግሞ ከዜና በኋላ ወደ እናንተ የምናደርስ ይሆናል። መልካም በዓል እንዲሆንላችሁ እንመኛለን። መልካም ጊዜ።